ይሄ ህይወት ሚዛናዊ አይደለም። ይሄ ህይወት ሚዛናዊ አይደለም። አንተ አምሮብህና ዘንጠህ የወጣ ቀን ማንንም አታገኝም። ግን አንተ ተጎሳቁለህ አስጠልቶብህ የወጣ ቀን የምታፈቅራትን ልጅ፣ የድሮ ፍቅረኛህን፣ ይባስ ብሎ ደግሞ ድሮ elementary እያለ መቼም አያልፍልህም ያለህን አስተማሪ ታገኘዋለህ። ለምን ለምን?
ሰላም አደርክ አባዬ።
መጣህ እንዴ ልጄ? የት ሄደህ ነው በጠዋት?
የወንድሜ አባት ሞቶ እኮ ቀብር ሄጄ ነው።
ዎ እንደለመደብህ እንግዲህ ጦዘህ መጣህ። በል ቁጭ በል። የዛ ያለውን remote አቀብለኝ ቶሎ። ምን እያደረክ ነው? ነጠላ ጫማ አላልኩም፣ remote ነው ያልኩህ እኮ ነው። ኧረ ይሄ ልጅ እንደው ይሻለኛል። ለመሆኑ ጫማ በእንግሊዝኛ ምንድን ነው ታውቃለህ?
ጫማ የቀኝ ነው የግራ? እንዳለ ግምት ያው።
እንዴት አደርክ አባት?
ምን ፈለግ?
ትምህርት ቤት አስማት ምናምን ታያላችሁ፣ እናሳያችኋለን። አስማት ምናምን 100 ብር ይዛችሁ ነው አሉ።
ምን አይነት ምንድን ነው? ቆይ እነሱ ደግሞ አላበዙትም እንዲህ? የወር እንኳን እኛ መክፈል አቅቶ አስማት፣ ምን አይነት አስማት?
እኔ እንጃ። ይሄ ቲቪ ላይ የምናየው እንደው እሳት አፋጮች ጉርጭ ምናምን የሚሉት እና ከእጃቸው ላይ ምናምን የሆነ እንትን የሚወጡት የለ እንደነሱ ምናምን መሰለኝ አስማት እናሳያችሁ።
አሁን እኔን የመሰለ አስማተኛ እዚህ ቁጭ አድርገህ ሌላ አስማተኛ ለማየት 100 ብር ስጠይቅ ትንሽ አታፍርም? አይሰማህም? ትንሽ
እንዴ አባዬ፣ አንተ አስማተኛ ነህ እንዴ?
ይኸው በ2000 ብር ደሞዝ ሰባት ቤተሰብ አይደለም እንዲህ ማስተዳድረው? ይሄ ታዲያ አስማት አይደለም? አሁን ዞር በልልኝ፣ ከአጠገቤ ዞር በልልኝ። የአስማት አስማት በል በዚህ ጭንቅላት ድፍን ነው።
እነዚህ አዋቂ ቤቶች ትንሽ ዘመን ቢሉ፣ ማለት አሁን እኔ መሄድ እፈልጋለሁ፣ ግን ሲሄድ ቢያይ ሰው ንብረቱን ያፈራው እኮ በዚህ መልኩ ነው፣ እንዲህ እኮ ይሄድ ነበር ምናምን ነገር የሚባል ወሬ ስለሚወራ የሆነ app develop ተደርጎ በእሱ አማካኝነት መልእክታችንን ብናደርስ፣ እከሌ እከሌ እንዲያደርግልኝ፣ እንደገና ደግሞ ሲደርስ ደግሞ ብር የምናስገባው በ account transfer ብናደርግ፣ በሬም በግም ከሆነ ደግሞ በ delivery አማካኝነት ብናደርስ፣ እንደዚህ ዘመን ቢል ብዙ ተጠቃሚ የምናፈራ ይመስለኛል። የተሻለ ነገር እናገኛለን ብዬ አስባለሁ።
ትላንት ማታ የት ነበርክ?
እቤቴ ነበር።
አትዋሸኝ፣ የት ነበርክ እያልኩ።
ለምንድን ነው የምዋሽ? ለምን ዋሻለሁ?
ከሟች ጋር ያለ ግንኙነት ምንድን ነው?
ተቀጣሪ ነኝ እኔ። እሱ አሰሪና ሰራተኛ፣ ሌላ ግንኙነት የለም።
እሺ፣ አሰሪና ሰራተኛ ናችሁ። ስለዚህ ማታ 3 ሰዓት ላይ እሱ ቤት ምን ትሰራለህ?
አዎ፣ ቤቱ 3 ሰዓት ላይ ሄጄ ነበር። ታዲያ እሱ ምን ችግር አለው? እኔ የሄድኩበት ምክንያት እኮ አስቸኳይ ስራ ታዘን ነበረ። እሱን ስራ እንዳቀብለው ደወለልኝ። እሱን ደግሞ check ማድረግ ትችላለህ።
በጣም አሪፍ ነው ምናምን ያልኩልህ እነ ኮንስታብል ፊትም እንደዚሁ እሺ፣ ምን ተረጋግተህ ነው የምትመልሰው፣ እንዳትደነግጥ ምናምን። አረ እንዳታስብ፣ የምር ምንም ሀሳብ እንዳይገባ። እኔን ውጣ ብለው ለብቻ ሊያናግሩ ይችላሉ። ግግም በል እንዳሳየው። ምንም ነው የማላስነቀው። በቃ ፍጥጥ፣ በቃ አሁን እንዳየኸኝ ነው የምሆነው። ደግሞ ሳልነግርህ መሳሪያ ያወጡባል። ባዶ ነው፣ ምንም ጥይት የለው ምናምን ነገር እንዳትፈራ። ለምን አይተኩሱ? ትንፍሽ ነው የማልለው። ባለፈው አንዱን ተስማምተን ብር ተነጋግረን እንዳንቱ አሰልጥኘው እኔን አስወጡኝና አፈጠጡበት ምናምን መሳሪያ ያወጣሉ። እውነቱን አያፈርጠው። ኧረ እባክህ እነ ኮንስታብል ግን ይገርሙኛል፣ ምን አይነት ስልጠና እንደሚያሰለጥኗቸው። አይን አይተው እኮ ያውቃሉ። እየዋሸ ነው ይላሉ። አይገርምም? አንተ አይንህም ምናምን እንዳይሆኑ አይነቁም በእርግጠኝነት። ግን አንተ በጣም ዝርክርክ ሰው ነህ። እንዴት እንዴት ይለኛል እንዴ? ሰውየውን እኮ ለምርመራ ስንገባ እኮ አልሞተም ነበር። የምር የምር ትንፋሽ ነበረው፣ ቢወስዱት ይተርፉ ነበር። እና ያልሞተ ሰው ነው እንዴ እኔ ተለማመድ ምናምን የምትለኝ ብሬ ልበላ? እባክህ እሱማ እንዴት አድርጋልጥሃለሁ። በቃ ትንሽ ነበር የቀረው። ዞር ዞር ሳደርገው እዛው ጸጥ አለ።
በቀጣይ ገርበብ ካለው ዶሴ።
አልሰማሁም እኮ፣ አልሰማሁም እኮ፣ አልሰማሁም እኮ። ወይኔ አለቃዬ፣ ወይኔ አለቃዬ። ኮንስታብል እዚህ ላይ ነው የወጋሁት። ወይ ምን እንደገደለ ሰው ታወራለህ? እኔ ያለው እንዴ ዞር አድርጌ ጨረስኩ። ወይኔ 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 ወይኔ።
ሰላም ሰላም አባዬ፣ እንዴት ነህ? ምን ሆነህ ነው የተኛው እስካሁን?
ብርድ መቶኝ ነው እባክህ ልጄ።
በምን ተጣልታችሁ ነው? እና ማን መታ?
ኧረ ተው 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 ልጄ፣ ይሄን ጡዘት ለምን አትተውም ግን? ተው ተው ተው።
ስማኝ ግን አባዬ፣ እኔ እኮ የከተማ ልጅ ትመስለኝ ነበር።
እና ታዲያ የማን ልጅ ነኝ?
የአያቴ የከበደ ልጅ እኮ ነህ።
እኔ አንተ ጡዘት ነው ስስት ያይ በላውን ውሃ ከፍለናል። ቶሎ።
እንዲህ ጋሼ፣ አሁን እኔ ምን ነው ሙሴ ይመስለው ውሃ ክፈል ትለኛለህ እንዴ? ኧረ ላሽ።
That's why we call you a racist. Okay, thank you. እናመሰግናለሁ ጋሽ TDF። አንድ ነገር ልበልህ ወንድሜ፣ እኔ ዘረኛ ብባል ይህ ደረትህን ንፍት አድርገህ ቀብረር ብለህ አለ አይደለ እንደው ጥብርር ብለህ የምታወራለት ዘር ነው ያለ። የምሬን ነው ምልክ፣ የምር የምር ባይዋጥልህም፣ ለብዙ ሰው ባይዋጥላቸውም I don't care። እኔ ልክ በአባቴ አባቱ ወለዬ ናቸው፣ በእናቱ ኦሮሞ ናቸው። እናቴ ጎንደሬ ናት፣ በእናቷም በአባቷም። ስለዚህ ከኔ ግማሹ ቢቀደድ ይሄ ጎንደሬ ነው፣ እስከዚህ ግማሽ ደግሞ ኦሮሞ ነው፣ ወለዬ ነው። ገባህ አይደል? ሁሉም አለ እኔ ውስጥ። ያሳደገኝ ማህበረሰብ ደግሞ ኦሮሞ ነው እና ምን ልልህ ነው ካልከው አልቀረ፣ እንደው ዘረኛ ካልከኝ አልቀረ፣ እንደው ስለ ዘር እናውራና ወንድሜ፣ በጣም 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 የሚያኮራ፣ ቅብርር ጥንብር የሚያደርግ ዘር ነው ያለኝ። የሚያኮራ፣ የሚሞትለት፣ ታሪከ መልካም ትሽ የሚያኮራ፣ እግዚአብሔር እንዴት ሊሰማኝ እንደሚችል ለራሱ ልነግርህ አልችልም። ስለ ዘሬ፣ ስለ ወሎ፣ ስለ ጎንደር፣ ስለ ኦሮሞ እንጂ ብሮዬ፣ እነሱ እኮ ሊጥ አይደለም እየሰረቁ ሲገኙ የነበሩት አባቴ፣ ህይወትን እየገበሩ፣ ታሪክ እየጻፉ፣ ታሪክ እየጻፉ፣ እየሞቱ ለልጆቻቸው፣ ለኢትዮጵያ እየሞቱ እየሞቱ ዋጋ እየከፈሉ ያለፉ ጀግኖች ናቸው። ክብራቸው ሞት ራሱ አላስጣላቸው። እናንተ እኮ ክብራችሁን እኮ ሊጥ ነው ያስጣላችሁ፣ ዱቄት ነው ያስጣላችሁ፣ ሽሮ ነው ያስጣላችሁ፣ ሆዳችሁን ያሸነፋችሁ። እንዴ ስለ ዘር ይወራል እንዴ? ስለ ዘር ይወራል እንዴ? አባቴ አንተ ለነገሩ አታውቀውም፣ አታውቀውም። እውነት በጎንደሬ ቤተሰብ ውስጥ መወለድ ምን እንደሆነ አታውቀውም። ትሽ እውነት እኮ ጎንደሬው አያቴን ሰው አይደለም ክፉ ሊናገረውና ገላምጦት አልፎ ቤቱ አይተኛም። አታውቁም። ለነገሩ እናንተ ምን ታውቃላችሁ?